የተወለደው የአይሁድ ንጉሥ ወዴት ነው? አይቴ ውእቱ ዘተወልደ ንጉሠ እስራኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ልጆች፣ ከሁሉም አስቀድሜ ለ2017 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሰን አደረሳችሁ። በዓሉ የሰላም፣ የጤና፣ የይቅርታ፣ የመተሳሰብ በዓል ይሁንልን፣ ይደረግልን። ይህ ገብረ መስቀል ሚዲያ ነው። ቤተሰብ የሆናችሁ እንዲሁም ደግሞ ቤተሰብ ያልሆናችሁም ወደ ሚዲያው እየገባችሁ subscribe እና like፣ share እያደረጋችሁ ሚዲያውን እንድታሳድጉት እያልኩኝ ስለ ጌታችን ስለ ኢየሱስ ክርስቶስ የልደት ታሪክ የተወሰኑ ነገሮችን ለማስተላለፍ እፈልጋለሁ። እግዚአብሔር ከኔም ከእናንተም ጋራ ይሁን። በማቴዎስ ወንጌል ምዕራፍ 2 ላይ ይህን ቃል የጻፈው ማቴዎስ ነው። የተናገሩት ግን ሶስት ነገስታት ናቸው። እነዚህ ሶስት ነገስታት 10 10 ሺህ ሰራዊት ያላቸው ድምር 30 ሺህ ሰራዊት ያላቸው ሶስት ነገስታት ትንቢት የተነገረላቸው ሱባኤ የተቆጠረላቸው በበለዓም ይሰርቅ ኮከብ እምያዕቆብ ከያዕቆብ ኮከብ ይወጣል ተብሎ የተነገረላቸው እንዲሁም ደግሞ በልበ አምላክ ዳዊት ትንቢት በመዝሙር 71 72 ቁጥር 6 ላይ ነገሥተ ተርሴስ ወደሰያት አምኃ ያበውኡ ነገሥተ ሳባ ወአረብ ጋዳ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር፣ ሶስት ነገሥታት አምኃ ይዘው ይመጣሉ ተብሎ ትንቢት የተነገረላቸው ሱባኤ የተቆጠረላቸው። በቅዱስ ያሬድ ድርሰት ደግሞ አንፈራጹ ሰብአ ሰገል አምኃሆሙ አምጽኡ መድምመ ረኪቦሙ ሕፃነ ዘተወልደ ለነ፣ ለዓለም ይልቁንም ለእኛ የተወለደውን ሕፃን ኢየሱስ ክርስቶስን ስላገኙ፣ አዎ በማግኘታቸው አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ፣ የተወለደውን ሕፃን በቤተልሔም በእናቱ እቅፍ ባገኙት ጊዜ አዎ ተደሰቱ ነው ቋንቋው። ተደሰቱ ደስ አላቸው ነውና ትንቢት የተነገረላቸው ነገስታት ወደ ቤተልሔም ሲመጡ አዎ አይቴ ውእቱ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ይህን ቃል እየተናገሩ መጥተዋልና በዚህ ርዕስ ለተወሰኑ ደቂቃዎች እንነጋገራለን። አባቶች ምን ይላሉ? ነገርን ከስሩ ውሃን ከጥሩ እንደሚሉ ምንድን ነው ታሪኩ ወደሚለው እንደው አጠር መጠን ባለመልኩ እንመለከታለን። አዳም በለስን በልቶ ከሔዋን ጋር ራቁታቸውን ሆነው በበለስ ስር በወደቁ ጊዜ እግዚአብሔር ለአዳም የገባው ቃል ኪዳን ነው። 5500 ዘመን ሲፈጸም ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ አድንሃለሁ አለና ቃል ገባለት። ያ ቃል እንግዲህ ቅዱስ ጳውሎስ ገላትያ 4:4 ላይ ወአመ በጽሐ ጊዜሁ ፈኖ ወልዶ ወተወልደ እምብእሲት፣ የቀጠሮ ቀን ከአዳም ጋራ የተገባለት ቃል ኪዳን ለአዳም ያ ቀነ ቀጠሮ በደረሰ ጊዜ መድኃኔ ዓለም ከድንግል ማርያም ሊወለድ ፈቃዱ ሆነ ነው ቅዱስ ጳውሎስ ያለን። ቀጠሮ በደረሰ ጊዜ በብስራተ መልአክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መጋቢት 29 ቀን ተጸነሰ። አብሳሪው ቅዱስ ገብርኤል ነው። ተበሳሪዋ ድንግል ማርያም ናት። መበስሩ መድኃኔ ዓለም ነው። ምን ማለት ነው? የተላከ ማን ነው? ቅዱስ ገብርኤል ነው። ተልኮ ምን አለ? ትጸንሻለሽ አላት። እንደገና ደግሞ መበስር ማለት ምንድን ነው? ትወልጂዋለሽ የተባለው ከሶስቱ አካል አንዱ አሐዱ ዘእምቅድስት ሥላሴ፣ ከሥላሴ አንዱ ርእዮተ ትሕትናነ፣ አዎ መዋረዳችን መጠቅጠቃችን አይቶ አዎ ተወለደ፣ ተጸነሰ፣ ተወለደ ማለት ነው። ስለዚህ የተላከ ቅዱስ ገብርኤል፣ የተላከላት ደግሞ ተበሳሪዋ ድንግል ማርያም፣ መበስሩ ማለት ደግሞ ሊወለድ በቅዱስ ገብርኤል የተነገረው ደግሞ የተነገራት ለድንግል ማርያም ከሶስቱ አካል አንዱ ወልድ ቃል የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ። ቃልን ጸንሰሽ ቃልን ትወልጂዋለሽ አላት ማለት ነው። ስለዚህ መጋቢት 29 ቀን ነገራት ቅዱስ ገብርኤል ይሁንልኝ አለችው። አካላዊ ቃል መጣና በማህፀኗ ተጸነሰ። እግዚአብሔር ባወቀ አዎ የቀጠሮ ጊዜ ሲደርስ አውግስጦስ ቄሳር ነገሰ። የነገሰው ንጉሥ ደግሞ ሰው ሁሉ እንዲጻፍ አዋጅ አወጣ። እመቤታችን ከናዝሬት ከተማ ተነስታ ከዮሴፍ ጋር ወደ ቤተልሔም ሄደች፣ ተጓዘች። የሚገርመው ነገር ዛሬ በሀገራችን ሮሃ ደብረ ሮሃ ቅዱስ ላሊበላ ከአራቱም ከምስራቁ፣ ከምዕራቡ፣ ከሰሜኑ፣ ከደቡብ በሚሰበሰበው ክርስቲያን ከተማዋ እንደምትጨናነቅ ቤተልሔም ከየአቅጣጫው በመጣ ሰው ተጨናንቃ ነበረ ይላል። ድንግል ማርያም ታላቁ እንግዳ የዓለም እንግዳ 33 ዓመት ከ3 ወር ከ10 ቀን፣ የማኅፀን እንግዳ 9 ወር ከ5 ቀን። ማኅፀንኪ እግዝእትየ ማርያም እመቤቴ ሆይ ማኅፀንሽ ከብረ ምስቢተ ይከብር ምስቢተ እንዴት ከበረ? እምጽርሐ አርያም ዘላዕሉ እምኪሩቤል ትርቢተ። አዎ ከጽርሐ አርያም፣ አዎ ሰማይኒ መንበሬ ወምድርኒ መከየደ እገሬ በኢሳይያስ 66 ላይ ሰማይ ዙፋኔ ነው፣ ምድር መረገጫዬ ነው፣ ማን ይችላል? ማን ይሸከመኛል? ምን አይነት ቤት ትሰሩልኛላችሁ? ያለው አምላክ ማለት ነው። አዎ ጾረት ተሳታ አውርሃ ወአመስተ ዕለተ 9 ወር ከ5 ቀን ጾረት ዘኢይጸወር መለኮተ መሸከም የማይቻለው መለኮትን ተሸከመች። አግመረ ዘኢይትገመር እሳተ መሸከም ይልቁን መያዝ አዎ መቻል የማይቻለውን እሳት ተሸከመችው ወይም ተሸከምሽው እያለ ሊቁ ይናገርላታል። 9 ወር ከ5 ቀን የድንግል ማርያም የማኅፀን እንግዳ ከሆነ በኋላ ልትወልደው ወደ ከብቶች በረት እንድትገባ በእግዚአብሔር ዘንድ ተመርጣ ነበርና ከዳዊት ወገን አዎ እነሆ ያለው ሁሉ ይቆጠር ዘንድ አውግስጦስ ቄሳር ባዘዘ ጊዜ ሁሉም እንዲቆጠር ባዘዘ ጊዜ እነሆ ከዮሴፍ ጋር አብራ ሄደች። እየተጓዘች እንዳለች አረጋዊ ዮሴፍን እንዲህ አለችው፣ አረጋዊ ዮሴፍ የመውለጃ ሰዓት የደርሷልና ቦታ ፈልግልኝ አለችው። ሽማግሌውም ዘወሮር አለና ቦታ ቢፈልግ አጣ። የከብቶች ግርግም አየ። እንዲህ አላት፣ ልጄ ሆይ ላንቺ አይሆንም አይመጥንሽም እንጂ የከብቶች ግርግም አለ፣ ሌላ ግን የለም አላት። እሱ ነው የምወልድበት ቦታ አለች። ለመጽሐፍ ቅዱስ ቅርብ ነበረች፣ ሩቅ አልነበረችምና በድንግልና ጸንሳ በድንግልና የምትወልድ ይልቁንም በበረት በተናቀውና አዎ በጣም አዎ በማይመጥን ቦታ አምላክን ይቅርና የድሃ ልጅ እንኳን ሊወለድበት በማይገባው በረት እንደምትወልድ ትንቢተ ነቢያት ተነግሮ እንደነበር ያን አንብባ ስለነበረ እሷ መሆኗን በወቅቱና በሰዓቱ ባታውቀውም ድንግሏ ጸንሳ ድንግሏ የምትወልደው ግን በበረት እንደሆነ አሁን ዕንባቆም አስቀድሞ ተናግሮ ነበረ። በማእከለ ክልኤ እንስሳ ርኢኩከ ጊዜው በደረሰ ጊዜ በእንስሳት በረት አየሁ ብሎ የጻፈውን ትንቢት ድንግል ማርያም አንባው ስለነበረ ያ ጊዜ ትዝ አላት፣ ያን ሰዓት ትዝ አላትና በረቱ ነው የምወልደው አለችና ገባችና በረት ውስጥ መድኃኔ ዓለምን ወለደችው። የነቢያት ትንቢት ተፈጸመ። የነቢያት ትንቢት ለምሳሌ ሙሴ ጸጳጦስ ብሏት ነበረ። እሳት ያላቃጠለው ቅጠል፣ ቅጠል ያላጠፋው እሳት፣ ይህንን አስቀድማ ታውቀው ነበርና እሷም እንደገና ደግሞ እግዚአብሔርም ለሙሴ አሳይቶት ነበርና የሙሴ ትንቢት ተፈጸመ ማለት ነው። ዳዊት ደግሞ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ መገዳም፣ በኤፍራታ ሰማነው በበረት ውስጥ፣ በዱር ውስጥ ማለት ያው በበረት ውስጥ አገኘነው ብሎ አስቀድሞ ተናግሮ ነበርና የዳዊት ትንቢት ተፈጸመ። እንስሳት ወዳሉበት ወደ በረቱ ገባችና መድኃኔ ዓለምን ወለደችው። ሌላው ኢሳይያስ 7:14 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች የሚል ትንቢት ተጽፎ ነበርና ትንቢቱ ተፈጸመ። በድንግልና ጸነሰችው፣ በድንግልና በቤተልሔም በከብቶች ግርግም ወለደችው። ሌላኛው ሕዝቅኤል ነው። 44 ቁጥር 1 ላይ ወደ ምስራቅ በኩል ተመልከት አለኝ፣ ስመለከትም የተዘጋ በር አየሁ። ቀይ ጎልማሳ ገባ፣ ጎልማሳውም ወጣ፣ ለዘላለም ተዘግቶ ይኖራል አለኝ። ቀይ ጎልማሳ መድኃኔ ዓለም ነው። የተዘጋ በር የድንግል ማርያም ማኅፀን ነው። ይህ ትንቢት ተፈጸመ። በድንግልና ጸንሳ በድንግልና ወለደችው። አዎ ይህንን ነው። አዎ ዳንኤልም እንዲህ አለ፣ እንደ ሰው በደመና ሲመጣ አየሁት ብሎ አዎ አምላክ ሰው ሆኖ ከድንግል ማርያም መወለዱን ዳንኤልም አየው አለ። እንደገና ኢሳይያስ ደገመው።
9:6 ላይ ትንቢተ ኢሳይያስ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር ኃያል የሰላም አለቃ ተብሎ ይጠራል የሚለውም የኢሳይያስ ትንቢትም ተፈጸመ። ነቢዩ ኤርምያስ ደግሞ እንዲህ አለ፣ ለዳዊት ብርሃንን አወጣለሁ፣ ለዳዊት ቤት። አዎ ብርሃን ክርስቶስ ወደዚህ ዓለም መጥቶ በድንግል ማርያም ማኅፀን 9 ወር ከ5 ቀን ከተጸነሰ በኋላ እንደሚወለድ ኤርምያስም ተናገረ። ለዳዊት ቤት ብርሃንን አወጣለሁ። በሌላ መልኩ ኤልሳም እንዲህ አለ፣ እግዚአብሔር ከሰማይ ይወርዳል። አየው፣ ለዚህ ነው በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ወአልቦ ዘዐርገ ውስተ ሰማያት ዘእንበለ ዘወረደ ወልደ እጓለ እመሕያው፣ ከሰማይ በራሱ ፈቃድ ወደ ድንግል ማርያም ማኅፀን ከወረደው በስተቀር በራሱ ፈቃድ ከመሬት ወደ ሰማይ የሚወጣም የለም ተብሎ እንደተነገረው ኤልሳም ምን አለ? እግዚአብሔር ከሰማይ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ። አዎ ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም እንደተናገረው በራሱ ፈቃድ እግዚአብሔር ከሰማይ ይወርዳል አለ። ኢዩኤልም ብላቴና ድንግል አየሁ አለ። ብላቴና የ15 ዓመት ብላቴና ድንግል አየሁ አለ በትርጓሜው ላይ። ዳዊት ደግሞ በመዝሙር 2 ላይ ልጄ ነህ ዛሬ ወለድኩ የሚለው ትንቢት አዎ ተፈጸመ። በየት? በቤተልሔም በከብቶች ግርግም ተፈጸመ። ሌላው ልበ አምላክ ዳዊት እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው እናታችን ጽዮን ይላል በውስጧ ሰው ተወልዷልና ይላል። ይህ ትንቢት ተፈጸመ ነው የሚለን። ሌላው ሚክያስ 5:2 ላይ ወላዲቱ እስከምትወልደው ድረስ ብሎ ይናገራል። በአጭሩ ወደ በረቱ ገባችና አዎ ልጇን ልትወልደው ስትል አህዮች፣ ከብቶች፣ ላሞች ቦታ ለቀቁላት። በመንገድ ስትሄድ ያ ሁሉ ሕዝብ ቦታ አልለቀቀላትም ነበረ። አዎ ጭንቅ ጭንቅ አላት ከሰው ብዛት የተነሳ፣ ከመንገዱ ርዝመት የተነሳ፣ አዎ ከፀሐዩ ብዛት የተነሳ፣ ከሌሊቱ ብርድና ውርጭ የተነሳ ሰልፉ ከባድ ነበርና እነሆ ጭንቅ ጭንቅ አላት። ወደ በረቱ ስትገባ ግን ሰው ቦታ መንገድ ያለቀቀላትን እንስሳቱ ለቀቁላትና ቦታ ለቀው አስተናገዷት። ገባ አለችና ወደ በረቱ ገደም ብላ መድኃኔ ዓለምን ወለደችው። አዎ መድኃኔ ዓለም በተወለደ ጊዜ ይላል ወንዞች ግዮን ወተት፣ ኤፌሶን ዘይት፣ ጤግሮስ ማር፣ አዎ ግዮን፣ ኤፌሶን፣ ጤግሮስ እነዚህ ወንዞች አዎ ኤፍራጥስ ወይን ሆኗል። ልድገማቸው። ግዮን ወተት ሆኗል። ኤፌሶን ዘይት ሆኗል። ጤግሮስ ማር ሆኗል። ኤፌሶን አዎ ግዮን፣ ኤፌሶን፣ ጤግሮስ አዎ እነዚህ ወንዞች ራሳቸውን ቀይረዋል ማለት ነው። ምናቸውን? ውሃነታቸውን ቀይረዋል። ውሃነታቸውን እሺ፣ በአጠቃላይ ነቢያት በተለያየ ቦታ ስለ ልደቱ የተናገሩትን በልደቱ ፈጸመው ይልና በልደቱ ሰዓት ይላል በድጓው እንደተመዘገበው አራቱ አፍላጋት ግዮን ወተት፣ ኤፍራጥስ ዘይት፣ ጤግሮስ ማር፣ ኤፌሶን ወይን ሆነዋል ነው የሚለው። አዎ በሌላ መልኩ ደግሞ በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀወ ገዳምኒ ፈረዩ አስካለ በረከት፣ ዕፀው የበረከት ፍሬ አፍርተዋል፣ ተራሮች ህብስት ሆነዋል። አዎ ህብስት ሆነዋል። እንዲሁም ደግሞ እንስሳትም ይላል በልደቱ ተደስተዋል ይላል። በኢየሱስ ክርስቶስ ልደት እንስሳትም ተደስተዋል ይላል። እንደውም የሚገርም ታሪክ አለ እዚህ ጋር። የምታለብሰው ብታጣ በጨርቅ ጠቀልላ በበረት አስተኛችው ይላል። እንደገና ደግሞ የመጀመሪያው አዳም በለስን በልቶ በለስን ለብሶ ስለነበረ ዳግማዊ አዳም የአዳም በደልን ሊያነሳ ቆጽለ በለሶን የተባለ ቅጠል ለበሰ ይላል። ምንድነው? መላእክት ከገነት ሂደው አምጥተውላት አልብሳ በበረት አስተኝተዋለች። ይህን ወንጌላውያንም ቅዱስ ያሬድም ተፈራርቀውበታል። አስከበቶ እሙ ውስተ ጎለ እብን፣ እናቱ በበረት አስተኛችው። ከደነቶ እሙ ቆጽለ በለሶን፣ እናቱ በለሶን የተባለ ቅጠል አለበሰችው። ይኸውም ይልና የአዳም ምሳሌ ነው። አዳም በለስን በልቶ በወደቀ ጊዜ ራቁትን በሆነ ጊዜ በለስን ለበሰ። ዳግማዊ አዳም መድኃኔ ዓለም እሾህም በሾህ አው ቅጠልም በቅጠል የመጣውን በቅጠል ለማዳን፣ በምግብ የመጣውን በምግብ ለማዳን የመጣ አምላክ ነውና የአዳምን ጉድለት ሊሞላ፣ የአዳምን ሞት ሊሞት፣ የአዳምን ውድቀት ሊወድቅለት የመጣ አምላክ ነውና በለስን ለበሰ፣ በለሶን የተባለ ለበሰ ይላል። ይቀጥልና እንደውም ቅዱስ ያሬድ በድጓው በጎል ሰከበ በአጽርቅት ተጠብለለ፣ በበረት ተኛ በጨርቅም ተሸፈነ። ወንጌላውያን ይህን ይናገራሉ። ዮም ተወልደ እግዚኦ መድኅን ቤዛ ኩሉ ዓለም፣ የዓለሙ ቤዛ መድኃኔ ዓለም ዛሬ ተወለደ። አዎ ጠብለለቶ በአጽርቅት በጨርቅ ጠቀለለችው ይላል ሉቃስ። በጨርቅ አዎ ጠቀለለችው። እንስሳትም በልደቱ ደስ አላቸው፣ ተደስተዋል። አንድ ባሕታዊ ቋርፍ ሲምስ ይላል ታሪክ። በቋራ በኩል ሚዳቋ በሰው ድምፅ በዜማ እንዲህ ይል ነበር አለ። ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለ ሰማውና ተደነቀ ይላል። ቅዱስ ያሬድም አራት እግር ያለው እንስሳ ሚዳቋ ማለት ነው ዘለለ ብሎታል። ዘለለ ላም ገዥውን አህያም ጋጡን አወቁ ተብሎ እንደተጻፈ ሚዳቋ እንደ ዘለለ ሁሉ ትንቢት የተነገረላቸው ሱባኤ የተቆጠረላቸው በሬ፣ ላም፣ አህያ ትንፋሻቸውን ገብረውለታል ይላል። ይሄ ቅዳሴ ዲዮስቆሮስ ዋስተማቅህወ አስተሟቅህወ እስትንፋሰ አድግ ወላህም። አዎ ላምና በሬ አህያ በትንፋሻቸው ብርዱን አስወገዱ፣ ትንፋሻቸውን ገበሩለት፣ ምስጋና አቀረቡለት፣ ውርጩን ብርዱን አስወገዱለት ይላል። ዛሬ ሰው ከእንስሳት አንሶ ለእግዚአብሔር ምስጋና ማቅረብ አቅቶታል። እንስሳት ግን አንደኛ ለእናቱ ቦታ ለቀዋል፣ ሁለተኛ ምስጋና አቅርበዋል፣ ሶስተኛ በትንፋሻቸው ብርድ አስወግደዋልና እኛም በእውነቱ እንደው ወደ ማስተዋል እንዲመልሰን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። መልአኩ በድንገት መንጋቸውን የሚጠብቁ እረኞች ነበሩ ይልና ከእግዚአብሔር ታዞ ካጠገባቸው መልአከ እግዚአብሔር ቆመ ይላል። እግዚአብሔር መልአክ በሁላችንም ይቆምልን። ብርሃን ከነሱ እስከ ቤተልሔም ፈሰሰ ይላል። መልአኩ ወደ እነሱ ቀርቦ ሲቆም ብርሃን ከእነሱ ጀምሮ እስከ ቤተ እረኞች ካሉበት አዎ መጠበቂያ እንስሳት ከሚጠብቁበት እየተጉ ከሚጠብቁበት ቦታ ጀምሮ እስከ ቤተልሔም ብርሃን ፈሰሰ። ታላቅ ፍርሃትም ሆነ በእረኞች ታላቅ ፍርሃት ሆነ። መልአኩ ግን ታላቅ ደስታ እነግራችኋለሁ፣ የምስራች ማለት ነው። መድህን ክርስቶስ በዳዊት ከተማ ተወልዶላችኋል። የምነግራችሁ ይሄ ነው። ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ለአዳም ቃል የተገባለት አዎ መድህን ክርስቶስ በዳዊት ከተማ ተወልዶላችኋል። ምልክቱም ከአውራጣቱ ታስሮ በጨርቅ ተጠቅልሎ በበረት ተጥሎ ታገኙታላችሁ፣ ሂዱና ተመልከቱ አላቸው። ይህን እየነገራቸው እንዳለ ከዚያም ድንገት መላእክት ከሰማይ ቁጥራቸው የማይታወቅ በጣም ድምፅ እያበዙ ስብሐት ለእግዚአብሔር በሰማያት በመላእክት ምስጋና ወሰላም በምድር በደቂቀ አዳም ምስጋና ለዘሰምሮ ለሰብእ ሰውን ለማዳን ሰው ሆኖ ለተወለደ የወደቀውን ሊያነሳ የተረሳውን ሊያከብር የሞተውን ሊያድን ለመጣ ለተወለደ አዎ ሰው ለሆነ አምላክ አምላክ ለሆነ ሰው እነሆ ምስጋና ይገባል እያሉ እያመሰገኑ መጡ ይልና ቅዱስ ያሬድ ደግሞ እንደዚሁ ነው ይደግፈዋል። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። መላእክት እረኞች ሰዎች ማለት ነው። እንስሳት አዎ አራዊት በቤተልሔም አዎ አምላክ በተወለደበት በረት አንድ ሆኑ። አዎ ቤተልሔም የአዲስ ኪዳን ቤተ ክርስቲያን ናት። ቤተልሔም የአዲስ ኪዳን ካላንደር ናት። 5500 የዕዳ ዘመን፣ 5500 የጨለማ ዘመን፣ 5500 የመከራ ዘመን፣ 5500 የውድቀት ዘመን ተወግዶ አንድ ተብሎ ዓመተ ፍዳ ዓመተ ኩነኔ ተወግዶ ዓመተ ምሕረት ዓመተ ሥጋ የተቆጠረባት ቤተልሔም ካላንደር ናት። ቤተልሔም አዎ ሥጋዬን ብሉ ደሜን ጠጡ አዎ ክርስቶስ ተብሎ እኛን ክርስቲያን ሊያደርግ የመጣው መድኃኔዓለም የተወለደባት የመጀመሪያው አዲስ ኪዳን አዎ ቤተ ክርስቲያን ናት። በዚያች አዎ አስተጋብአተነ ቅድስት ቤተ ክርስቲያን እንተ ሐዋርያት አባለው እንዳለ ቅዱስ ያሬድ በቤተልሔም መድኃኔዓለም ሲወለድ አንዱ ሕፃን ሲወለድ በአራት ማዕዘን አዎ መላእክት ከሰማይ እረኞች ከጫካ እንስሳት በበረቱ አራዊትን ወክላ ሚዳቋ ደግሞ ከጫካ በዚያ በበረቱ እግዚአብሔርን አመስግነዋል ይላል ቅዱስ ያሬድ። በእውነት ለቅዱስ ያሬድ ክብርና ምስጋና ይድረሰው። እንደው ምንድን ነው የሚለው? እንደው እስቲ እንደው የተወሰኑ ነገሮች እንመልከት።
በቤተልሔም ድንግል ማርያም ስትወልደው አለ ቅዱስ ያሬድ፣ ርእይዎ ኖሎት እረኞች አዩት፣ አይኮትዎ መላእክት መላእክት አመሰገኑት። ለዘተወልደም ቅድስት ድንግል ከድንግል ማርያም ከቅድስት ድንግል ማርያም ለተወለደው፣ አዎ ለዘተወልደም ቅድስት ድንግል፣ አዎ መላእክት ምስጋና አቀረቡ ይላል። መላእክት ምስጋና አቀረቡ። ይቀጥልና በጎል ሰከበ በአጽርቅት ተጠብለለ ውስተ ማኅፀነ ድንግል አደረ። አዎ በጎል በበረተኛ፣ አዎ በአጽርቅት በጨርቅ በጋቢ በነጠላ ተጠቀለለ እያለ ቅዱስ ያሬድ ይቀጥላል። እንደውም በስመ ለዓለሙ ላይ በድጓው ላይ ተወልደ ኢየሱስ በቤተልሔም ዘይሁዳ፣ ኢየሱስ ክርስቶስ ዘይሁዳ በተባለች በቤተልሔም ተወለደ። አዎ አዎ በኢየሱስ ክርስቶስ በቤተልሔም ተወለደ። ተወልደ ኢየሱስ በቤተልሔም ዘይሁዳ አዋልደ ጢሮስ አሚሃ ይሰግዳ ሰብአ ሰገል አምጽኦ ሎቱ ጋዳ ወይታሰያ አዋልደ ይሁዳ ይላል ቅዱስ ያሬድ። የይሁዳ ሰዎች ተራሮችም ወንዞችም ደስ ይበላቸው፣ የዓለም መድኃኒት ኢየሱስ ክርስቶስ በቤተልሔም ተወልዷልና ይላል ቅዱስ ያሬድ ነው ይህን ሁሉ የሚናገረው ማለት ነው። እና እዚህ በኋላ እረኞች ሊናገሩ ነው። እርስ በርሳቸውም እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጓዝ ጀመሩ። ወደ በረቱም ደረሱ። በረት ሲደርሱ ቅድስት ድንግል ማርያምን ዮሴፍን አዩአቸው። በድንግል ማርያም እቅፍ ሕፃኑን መድኃኔ ዓለምን በግርግም ተኝቶ አገኙት። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። ሄደው መናገር ጀመሩ። ሕፃን ተወልዷል፣ አምላክ ተወልዷል በቤተልሔም በከብቶች ግርግም። አዎ ለሕፃናት፣ አዎ ለዓለም ልጆች የማይመጥነው አምላክ በቤተልሔም ተወልዷል በከብቶች ግርግም። አዎ ሽታ ባለው፣ ፍግ ባለው፣ ትላትል ባለው፣ አዎ የሰውን ታሪክ ሊቀይር መጥፎ ታሪክ ሊቀይር አምላክ በቤተልሔም ተወልዷል እያሉ ሄደው ተናገሩ። የሰሙትም ከረኞቹ ማለት ነው ሁሉ እርሱ አዎ ሁሉም አዎ በነገሯቸው ነገር አደነቁ የሰሙት ሁሉ ይላል። ይህንና እንግዲህ ከዚህ በኋላ ነው እንግዲህ ሕፃኑ ተወለደ መድኃኔ ዓለም። የምስራቅ ሰዎች መጡ። ሰብአ ሰገል ዕጣን ይዘው ለክህነቱ፣ ወርቅ ይዘው ለመንግስቱ፣ ከርቤ ይዘው ለሞቱ መጡ። ሲመጡ ምን አሉ? ስም ላዕላዊ ፈጣሪ ተወለደ እያሉ አልመጡም። ይህን እያሉ የሚመጡ ፈጣሪ አይወለድም እንዴት ይወለዳል እያሉ ሰዎቹ አይቀበሏቸውም። ስም ታሕታዊ ሕፃን ተወለደ እያሉ አልመጡም። እስራኤል ላይ በቀን እልፍ 10,000 ሕፃናት እየተወለዱ 10,000 ሕፃናት እየሞቱ ማን ይቀበላቸዋል? ይዘብቱባቸዋል፣ ይስቁባቸዋል። ስም ማእከላዊ እግዚአብሔር ባወቀ በጥበበ እግዚአብሔር የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲመጡ ኢየሩሳሌም ተረበሸች። የሄሮድስ ቤተ መንግሥት ተናወጠ ተናወጠ። አዎ አገኛቸው። ምን አላቸው? ወዴት ነው የምትሄዱ? ሕፃን ተወልዷል። ምን ልታደርጉ ነው ታዲያ? ልንሰግድለት ስጦታ ልንሰጠው ነው። ሂዱና ሰጣችሁ ተመለሱ፣ እኔም እጄ እሰጠዋለሁ አለና አሰናበታቸው። ኮከብ መርሆሙ ኮከብ በኦሪት ዘኍልቍ ምዕራፍ 24 ላይ በለዓም ይሰርቅ ኮከብ እምያዕቆብ ወያትት ኃጢአተ እምእስራኤል፣ እስራኤልን አልረግምም እግዚአብሔር ባርኳቸዋልና ባርኬ ነው የምሄደው፣ ይልቁንም ከእስራኤል ኮከብ የተባለ ክርስቶስ ይወለዳል ብሎ አስቀድሞ ተናግሮ ነበርና እነሆ ኮከብ እየመራቸው ወደ ቤተልሔም ደረሱ። ኮከብ እየመራቸው በስንክሳሩ ላይ ተላልፏልና እዚያ ላይ ሙሉውን ታሪክ ተመልከቱት። ኮከብ እየመራቸው ቤተልሔም ደረሱ ነው የሚለው። አንድ ጊዜ ሰው ጋር ሲሆኑ ይደበቃቸዋል፣ አንዳንድ ጊዜ ይመራቸዋል። እዚያ ኮከብ መርሆሙ ቤተልሔም አብጽሖሙ ወቆመ መልዕልቴሆሙ ወዜንዎሙ ዐቢየ ዜና ዘይከውሎሙ ነገሮሙ። ቤተልሔም ዋሻ ሲደርሱ ተሰወራቸው። እነሱ በጥበበ እግዚአብሔር ገቡና ሕፃኑን ከእናቱ ጋር አገኙት። ንጽሕት ቅድስት የሆነች ኦርቶዶክስ ኢየሱስ ብላ አዎ ለብቻ ወይም ደግሞ ማርያም ብቻ ለብቻ አታስተምርም። ሕፃኑን ከእናቱ ከቅድስት ድንግል ማርያም ጋር አገኙት። አዎ ኦርቶዶክስ ቤተክርስቲያን ስትገቡ ሕፃኑ ክርስቶስን ከወላዲቱ ከድንግል ማርያም እቅፍ ላይ ነው የምታገኙት። ይህ ብቻም አይደለም።
ከመላእክት ጋራ ነው። በግራና በቀኝ ሚካኤል ዘትቀውም በየማና ወገብርኤል በጸጋማ፣ በግራና በቀኝ ቅዱስ ገብርኤልና ቅዱስ ሚካኤልን ተስለው ነው የምታገኙት። ስለዚህ ንጽሕት ኦርቶዶክስ ተዋሕዶ ቤተክርስቲያን ድንግል ማርያምን ከሕፃኑ ክርስቶስ ጋር፣ ሕፃኑ ክርስቶስን ከድንግል ማርያም ጋር ነው የምትገልጥ እንጂ ኢየሱስ ብቻውን ብላ አትገልጥም። እናትን ከልጅ ጋራ፣ ልጅን ከእናት ጋር እንጂ እናትና ልጅን የምታለያይ ሃይማኖት የለችንምና ለሌሎቹ ግን ማስተዋልና እንደገና በጎ ሕሊና እንዲሰጣቸውና ጥሩ አድርገው እንዲመለከቱ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ደረሱ። ማን እየመራቸው? ኮከብ። አዎ ኮከብ እየመራቸው። በዚህ በመዝሙር ቅድም ብለነዋል 71 ቁጥር 6 ላይ ነገሥተ ተርሴስ ወደሰያት አምኃ ያበውኡ፣ እነዚያ አምኃቸውን ይዘው መጡ። እንደውም አንቀጸ ብርሃን በተባለ ድርሰት ቅዱስ ያሬድ ምን ይላል? ቦኡ ኀቤሁ ወደ እርሱ ገቡ፣ ወአርኀዉ መዛግብቲሆሙ ሻንጣቸውን ከፈቱ። አዎ ወአብኡ ሎቱ አምኃሁ ወርቀ ከርቤ ወስኢነ ስጦታውን ሰጡት። ዕጣኑን፣ ከርቤውን፣ ወርቁን ሰጡት። ተባርከውም ወደ አገራቸው ተመለሱ ይላል። በእውነት የምናከብረው የልደት በዓል የተባረከና የተቀደሰ የፍቅርና የመተሳሰብ በዓል እንዲያደርግልን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ከዚህ በኋላ ደረሱና ሰጠው። በዚያው መንገድ ላይ ሊመለሱ ሲሉ መልአኩ የመራቸው መልአክ እንዲህ አላቸው፣ ሕፃኑን ሄሮድስ ሊገለው ስለሚፈልገው በሌላ መንገድ ተመለሱ አላቸው። በሌላ መንገድ ተመለሱ። ክርስቲያን በጥላቻ መጥቶ በጥላቻ አይመለስም፣ በፍቅር ነውና በእውነት እኛም ሁላችንም እስካሁን ድረስ የመጣነው በጥላቻ፣ በመነቃቀፍ፣ በመለያየት፣ በመገዳደል፣ በመገፋፋት ነውና በመጣንበት መንገድ እንዳንቀጥል በጥላቻ መንገድ በመለያየት መንገድ መጠናልና በፍቅር በይቅርታ በሰላም መንገድ የብርሃነ ልደቱን ብርሃነ ጥምቀቱን እንድናከብር የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። አንድ አምስት ነገሮችን ልደቱን ስናከብር ማድረግ የሚገባንን ልንገራችሁና ትምህርቴን ልጨርስ። የመጀመሪያው ኢየሱስ ክርስቶስ የተወለደው ዓለሙን ለማዳን ነው። ሰውን ማዳን ባንችል ለሰው መሞት ግን ምክንያት እንዳንሆን እግዚአብሔር አምላክ ይርዳን። ዓለሙን ለማዳን መጥቶ ነው። አዎ በቤተልሔም የተወለደው ዓለሙን ለማዳን ነው። ሁለተኛ ታሪክ ሊቀይር ነው። በዛ በማይመጥነው ቦታ ላይ የተወለደው ትሕትና ሊያሳየን ነውና ይህን በዓል ስናከብር ከተቸገሩ፣ ከተራቡ፣ ምንም ከሌላቸው ጋራ አዎ እኛ ቅርጫ ሊኖረን ይችላል፣ በግ ገዝተን ሊሆን ይችላል፣ ዶሮ ገዝተን ሊሆን ይችላል። ሁሉም የሌላቸው ትናንት የነበራቸው አዎ ዛሬ ግን የሌላቸው፣ ትናንትና ያበሉ የነበረ ዛሬ ግን የሚበሉት ያጡ፣ ትናንትና ይደግሱ የነበረ ዛሬ ግን የሚደግሱት የሌላቸው ብዙ ወገኖች አሉን። የሚያልፍ ዘመን ነውና የማያልፍ ጠባሳ ታሪክ እንዳያስቀምጥብን አብረን ካጡት ጋር እንድንበላ እንድንጠጣና በዓሉ እንድናከብር የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ይልቁንም ደግሞ አዎ በቤተልሔም የተወለደው የዋህ አምላክ ነው። የዋህ አምላክ የዋህነቱን ሊያሳየን በቤት በከብቶች በረት ተወልዶ የዋህ፣ እኛም ደግሞ አዎ ከአምላካችን የተማርነው የዋህነትን ነውና ይበቃናል ለሁሉም ብለን ስናበቃ አምላካችን ለዓለም ስጋውን ቆርሶ ደሙን አፍሶ እንኩ ብሉኝ እንዳለ እኛም ደግሞ ዛሬ በልተኑ ነገ ከማይቀጥል፣ ዛሬ በልተኑ ነገ ከምናጣው ነገር፣ ዛሬ የሚያልፍ ገንዘብ፣ የሚያልፍ ንብረት፣ የሚያልፍ ነገር አዎ የማያልፍ ነገር እንዳያስቀምጥብን አብረን ተከፋፍለን በዓሉን እንድናከብር የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ሌላው ሰላምን ነው። ሰላምን ሊሰጥ ነው። ምንድነው ያሉት መላእክት? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ነው። እንደገና ኢሳይያስም የተወለደው ሕፃን የሰላም አለቃ ነው ያለው። ስለዚህ በዓሉን ስናከብር በሰላም ነው። ዛሬ ሀገራችን ኢትዮጵያ ሰላም አጣለች፣ ሰላም አጣለች። ምናልባት ሁሉም እንደየአቅሙ በዓል የሚያከብርበት ነገር አይታጣም አይታጣም። ግን ያጣነው ዛሬ በቤታችን ሰላም ነው እና የሰላሙን አለቃ የመድኃኔ ዓለምን በዓል ስናከብር ሰላምን ገንዘብ እንድናደርግ እግዚአብሔር ይርዳን። ሌላው ለዓለም ይቅርታ ሊያደርግ ነው በቤተልሔም የተወለደው ሕፃን። እኛም በዓሉን ስናከብር አዎ ይቅርታን ገንዘብ እንድናደርግ እግዚአብሔር ይጋብዘናል ማለት ነው። እግዚአብሔር ይጋብዘን። ሌላው የወደቀውን ሊያነሳ ነው።
የተወለደው። አዎ በበረት ተጥሎ ተገኘ ነው የሚለው መጽሐፉ አይደለ? ስለዚህ ተጥሎ የተገኘው የተጣሉትን ሊያነሳ ነው። ወርቆ የተገኘው የወደቁትን ሊያነሳ ነው። ቅጠል ለብሶ የተገኘው ቅጠል የለበሱትን ክብር ሊያለብስ ነው። እነሆ በበረት የተገኘው በበረት የወደቁትን ከፍ ሊያደርግ ነውና የተናቁትን ከፍ ሊያደርግ ነውና እኛም ደግሞ አዎ በዚህ አይነት መልኩ የአምላካችን እግር ተከትለን ሐዋርያት ተለው አሰሮ ነውና ተከትለን እንድንጓዝ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። የመጨረሻው ሀገራችን በእውነት ዛሬ ቤታቸው ፈርሶባቸው ኑሯቸው ተዛብቶባቸው ስራቸውን አጠው ሕፃናቱ እናት አጠው እናቶች ልጃቸውን አጠው ሀገራችን ኢትዮጵያ የጦርነት ቀጠና ሆና ይልቁንም ደግሞ የትናንት ማንነቷ ጠፍቶ የቤተ ክርስቲያን ልዕልና፣ የሃይማኖት ልዕልና፣ የሀገር ልዕልና የጠፋበት ዘመን ሆኖብናልና ወደ ነበረ ክብራችንን እግዚአብሔር አምላክ እንዲመልሰን በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የይቅርታ በዓል ያድርግልን። ገብረ መስቀል ሚዲያ ነው። ቤተሰቡኑ subscribe፣ like፣ share አድርጉ። መልካም በዓል ያድርግልን። እንኳን ለብርሃነ ልደቱ አደረሳችሁ።